ጉዳዮችና ጉዞውን የጠበቀ የምታስፈጽሙት ማህበራዊ ጉዳዮች አሉ። ከሁሉም በላይ በአሁኑ ጊዜ ትራፊኩን ችላችሁ የነዳጅ ጉዳይ እንዳለ ሆኖ እኔን አክብራችሁ እኔን ለማበረታታት እዚህ ስለመጣችሁ እግዚአብሔር ይስጥልኝ ማለት እፈልጋለሁ። በጣም አመሰግናለሁ። ይሄ ቀን የታሰበው ዛሬ አልነበረም፣ ከብዙ ዓመት በፊት ነበረ። ነገር ግን ማንኛውም ነገር በእንደ እግዚአብሔር ፈቃድ በሱ ቀን በሱ ጊዜ ነው የሚሆነው እና እግዚአብሔር ይመስገን እድሜ ጤና ሰጥቶን እዚህ መሰባሰብ መቻላችን እጅግ ትልቅ ነገር ነው። እግዚአብሔር ስልጣን ብቻ ነው ይህንን ማድረግ የሚችለው። ብዙዎቻችሁ ድሮ ድሮ ከሸጌ አብረን የነበር ከ40 ዓመት በፊት እዚህ ውስጥ ናችሁ። ይሄ እድል በእውነት ካለ እግዚአብሔር ኃይል የሚገኝ አይደለም። ብዙዎችም ደግሞ ሄደዋል፣ ጥለውን ሄደዋል። እነሱም ነፍሳቸው እዚያው ትረፍ። እንግዲህ መጽሐፉን ብዙዎቻችሁ አንብባችሁታል። ያላነበባችሁትም ወደፊት ታነቡታላችሁ። መጽሐፉን ስጽፍ ቃላት አቀናብሬ አጣፍጬ ብዙ አረፍተ ነገሮችን አቀናጅቼ ለመጻፍ ሳይሆን በልቤ ውስጥ የነበሩ ቋጠሮዎችን ፈትቼ ለመልቀቅ ነው። እፎይታ ለማግኘት ነው። አእምሮዬ ውስጥ እዚህና እዚያ እያሉ የሚንጓለሉ ነገሮችን ለዘመናት ለማስፈር ነው የሞከርኩት። ያንን ሳሰፍር ደግሞ ወደ ራሴ እንዳላደላ እጅግ ጥንቃቄ አድርጌያለሁ። ምክንያቱም ከኔ የበለጠ በጣም ብዙ ብዙ የዋሉ፣ ብዙ ቦታ የደረሱ፣ በኋላም ደግሞ ሕይወታቸውን የሰጡ፣ ለኢትዮጵያ ሀገራቸው ራሳቸውን አሳልፈው የሰጡ ሰዎች አሉና እኔ እድለኛ ሆኜ ለመጻፍ በመቻሌ ወደ ራሴ እንዳላደላ ሞክሬያለሁ። እሱም ይታያል ብዬ አስባለሁ። እንግዲህ እዚህ መጽሐፍ ውስጥ ምናልባት በወጣቶች inspire አድርጌያለሁ ብዬ ማሰብ እፈልጋለሁ። ሌሎች ደግሞ ይሄንን የኔን ሂደት የኔን ጉዞ የተጋሩት ይኖራሉ። እንደውም ብዙ ሰው ደውሎልኛል። በነገራችን ላይ ከዚህ ከአዲስ አበባ፣ ከክፍለ ሀገር፣ ከአሜሪካ፣ ከካናዳ ደውለውልኛል እና ብዙዎቹ የሚጋሩት ነገር እንዳለ፣ የማያውቁት መረጃም እንዳገኙበት፣ አንዳንዶቹ ነገሮች እንዳሳዘኗቸው፣ እንዳስለቀሷቸው፣ ይሄ ነገር ከዚህ በኋላ መደገም የለበትም፣ ጥሩ ነው፣ ጥሩ ጊዜ ነው ደግሞ የወጣው ያሉኝ ያበረታቱኝ ብዙዎች አሉ። ይሄን በቀላሉ አላየው፣ ምክንያቱም ደክሜበታለሁ እና በእርግጥ በዚህ ደረጃ ይወደዳል፣ በዚህ ደረጃ ማበረታቻ ይደርሰኛል ብዬ ባላስብም ደክሜበታለሁ እና በዚያ ምክንያት ደስ ብሎኛል። እንግዲህ መጽሐፉን ያነበባችሁት፣ ቅድም ደግሞ እዚህ ከመድረክ ሲነገር እንደነበረው ምናልባት ለአንዳንዶች እህቶቼ በተለይ ደግሞ ለወጣቶች መነሻ ሊሆን ይችላል፣ መቀስቀሻ ሊሆን ይችላል። እንዴ ይሄ ካለ እኛ ስለምን አንጽፍም ሊሉ ይችላሉ ብያለሁ። ፊፊ እንዲህ እንዲህ እያለች ነው እና ተስፋ አድርጋለሁ አንድ ወጣት መካከላችሁ እና ቢጽፉ ምናልባት መነሻ ሀሳብ ሊሆናቸው ይችላል። ወይም ለካ ሴቶች እናቶቻችን ብዙ ነገር አለ የሚነገር አላቸው ለካ ሊሉ ይችላሉ። ግን እኔ ደግሞ የምነግራችሁ ምንድን ነው፣ በጣም ብዙ ሴቶች ከዚህ የበለጠ ብዙ volume የሚወጣው ታሪኮችን በውስጣቸው አምቀው በየቤታቸው ቁጭ ብለዋል። እንዲያወጡት እመክራለሁ። ድፍረት ነው። ቅድም እንግዲህ ደፋር ነሽ ሲባል ነበር አይደለ? እኔም ይህንን ስጽፍ ድፍረት ነው ብዬ ነው የወሰድኩት። አውቀዋለሁ። ድፍረትም ቢሆን ሸክሜን ማራገፍ አለብኝ ብዬ ነው እና ብዙ እናቶች ብዙ ነገር አላቸው፣ ከኔ የተሻለ እውቀት ያላቸው፣ ከኔ የተሻለ ልምድ ያላቸው እና ያንንም እንዲያወጡት አደራ ማለት እፈልጋለሁ። ያው ቅድም ከመድረኩ የተነገረ ነገር አለ። ትንሽ ነገር ነካ ነካ ልበል እስኪ የራሴን ስሜት ልግለጽበት። እኔ የተወለድኩት ቤተሰብ የጾም በየአይነቱ አይነት ነው። ያው እንዳነበባችሁት እኔ ያልተወለድኩበት ሰው የለም መቼም። አንዳንዶች እዚህ ሽናሻ ምናምን ይሉኛል። ምንም የማልባለው ነገር የለም። ሁሉም ወገኔ ነው፣ ሁሉም ዘመዴ ነው እንዳያችሁት። እና ጾም በየአይነቱ ያልኩት እንግዲህ ከዚያ ውስጥ ምተወው የለም፣ ሁሉንም ቀማምሰን ጣፍጦ እንደምንለው ማለት ነው። እና የኢትዮጵያዊነት ህብሩን ቁንጅናውን እያየሁ ነው ያደግኩት። የሃይማኖትን፣ የጾታን ቢሆን የብሔርንም ቢሆን ብዝሃነት ውስጡ ስላደግኩኝ ለእኔ የሰው ልጅ ሁሉ መልካም ነው። በቃ አንዳንድ ጊዜ ይህንን ስል ሰው ላያምነኝ ይችላል። በተለይ አሁን በጥላቻ ጦዘናልና ላልታመን ይችላል። እኔ ግን እውነቴን ሁሉ ሰው ለእኔ ፍቅር ነው። በቃ ምንም የሀሳብ ልዩነት እንኳን ቢኖረኝ ከሰው ጋር እንዲሁም ምን ሲያደርግ ነው እንደዚህ ያሰበው ከኔ ነው እንጂ ብለው ልቤ ወደ ጥላቻ አይሄድም፣ ጭራሽ ወደ ጥላቻ አይሄድም። እና ያንን ነው ያጎናጸፈኝ ያ ማንነቴ፣ ያ አስተዳደጌ፣ ያ በተለያዩ አይነት ሰዎች መከበቤ ያንን ነው ለእኔ ሰጠኝ እና እንደዚህ አድርጎ solid የሆነ ሰው አድርጎኛል ብዬ አምናለሁ። ሌላው እንግዲህ እጅግ አሳዛኝና አንዱ ሸክሜ ብዬ ያወጣሁት በፓርቲያችን ውስጥ የተከሰተው ነገር ነው። በሁለት መልኩ ነው ማቅረብ የምፈልገው። ድርጅቴ ኢህአፓ የድሮ ማለት ነው፣ የአሁኑን አይደለም። ምክንያቱም አይመሳሰሉም። የማይመሳሰል ነገር በግድ አይደለም። ብዙ አበበዎች ብዙ ከበደዎች አሉ። ብዙ ብዙ ማለት የአባት ስም ሲጨመርበት ነው ልዩነት የሚታወቀው እና እንደሱ ብዬ አልወስድም። ይሄኛው አሁን ያለውን ማጣጣል አይደለም፣ ስም ነው የተወሰደው ብዬ አስባለሁ። አንድ ጊዜ ቅንጅትን ታስታውሳላችሁ? 1997 ዛሬ ባለቤት ስለሆንኩ ሰዓት በውስጥ አይደለም። እሺ፣ ቅንጅት የሚባል ነበረ ከሶስት ፓርቲዎች አንድ ላይ የተቀናጀ። በኋላ ያ ቅንጅት ግማሹ አለቆቹ ታስረው ሰብሳቢ አጥቶ እናት አባት የሌለው ሆኖ ሲከስም ሌላ ቅንጅት ብሎ መጣ። በጫሚሶ ማን ጫሚሶ ነው እና ሁሌ አለማፈሩ ይገርመኝ ነበረ። አለማፈሩ ይገርመኛል። ለምንድን ነው? ቅንጅት አይደለም፣ ቅንጅት አይደለም፣ ስም ነው የወሰደው እና የሰው ስም መውሰድ ነውር ነው ማለት ሂሳብ ሳይከፈልበት ሰው እኔ የኢህአፓ ወጣቶች፣ የኢህአፓ ታጋዮች ለሀገራቸው በመሰላቸው መንገድ መስዋዕትነት ከፍለዋል። በጣም ከፍተኛ መስዋዕትነት፣ ዛሬ አውርተን ማንጨርሰው መስዋዕትነት ከፍለዋል። ብዙዎች እዚህ መካከልም አላችሁ፣ በትዝታ ወደኋላ ሸመጠጣችሁ እንዳላችሁ አስባለሁ። እያንዳንዱ የልጅነታችሁን እንዴት እንደተወጣችሁት አውቃለሁ እና ያንን መረዳት ያስፈልጋል። ያ ትውልድ እየተባለ ጣት የሚቀስርበት ትውልድ አይደለም፣ ያ አይደለም በእውነት። ስለዚህ አደብ እንድትገዙ እፈልጋለሁ። እንደዚያ የምትሉ ሰዎች እዚህ ውስጥ ያላችሁ እርግጠኛ እንጂ ያ ትውልድ እየተባለ የእርግማን መዓት የሚያወርዱት በመሰረቱ ያን ጊዜ እናታቸው ቀሚስ ስር የተደበቁ ናቸው ወይም ሕፃናት ሆነው ስለዚያ ጉዳይ ያላወቁ ናቸው እንጂ የኢህአፓ ታጋዮች የሀገር ባለውለታዎች ናቸው እና እኔ የዚያ ትውልድ አባል በመሆኔ ኩራት ይሰማኛል። በዚያው ልክ አመራር ላይ የነበሩት መሪዎቻችን አሁን ዝም ብዬ ሳስበው 30 ዓመት እንኳን የሞላው በቅጡ ያለ አይመስለኝም። በእውነት 30፣ 32፣ ትልቁ ምናልባት 32፣ 33 ቢሆኑ ነውና ባልበሰለ አእምሮ በልምድ ማነስ የተፈጸሙ ስህተቶች አሉ። ታሪክ ይቅር የማይለው ስህተት። የበለጠው ደግሞ ዛሬ ዛሬ ላይ ሆነን ያ ነገር ወደኋላ ተመልሰው አስበው ያንን አሰቃቂ ነገር እኮ መፈጸም አልነበረብንም እና ቤተሰቡንም ሕዝቡንም እኮ ይቅርታ ማለት አለብን ብሎ የይቅርታ ልብ ማጣታቸው ግን እኔን ያቆስለኛል። ዛሬ ዘንድሮ አሁን 50ኛ ዓመት ሊከበር ነው፣ እየተከበረ ይገኛል ማለት ነው። ከሚያከብሩት ውስጥ እዚያ መጽሐፍ ውስጥ ያያችሁትን ሰቆቃ እና atrocity የፈጸሙ፣ ያስፈጸሙ፣ የፈረዱ አሉበት። በዚህ እድሜ ጉድጓዳቸው ተልሶ ልጣቸው ተልሶ እንዴት ነው ንስሐ የማይገቡት? ንስሐ ሊገቡ ይገባል። እኛ ቂም አይደለም፣ እዛም ላይ አስቀምጨዋለሁ። ቤተሰቦች ቂም አይደለም። ዛሬ እኛ ወደኋላ ተመልሰን ስለ ዛሬ 40 ምናምን ስለተሰራው ማንን ልንመልስ ነው ቂም የምንይዘው? ቂምም እንዲቀር እኛ እንሟገታለን፣ እናስተምራለን። ግን ይቅርታ መማር፣ ይቅርታ ማወቅ ደግሞ በዚህ ዕድሜ በተለይ እጅግ አስፈላጊ ነው። ክርስቲያን እንደውም ገዳም በዚህ ዕድሜ ገዳም የሚገባበት ነው አይደል? ገዳም ባይገባ ደግሞ የይቅርታ ልብ ይዞ እግዚአብሔር ሲጠራ ለመጓዝ ተጠንቅቆ መቀመጥ ያስፈልጋል ብዬ አምናለሁ። ይህን ካልኩ በኋላ ቅድም ደስ ያለኝ ነገር ደግሞ እንደገና ልድገመው። እዚህ መድረክ ላይ ስለ እናቴ የተነገረ፣ ስለ እናቴ ስለ ዜና ባጃብ የተነገረው በጣም አሞቋል፣ ልቤ ሞቋል። ምክንያቱም እሷ ያለ እኔ ምንም የላትም። እህት የለ፣ ወንድም የለ፣ ልጅ የለ፣ እኔ ነኝ እናቷም ልጇም እህቷም እኔ ነኝ። እና እቺ እናቴ እንዴት እንዳሳደገችኝ ሁል ጊዜ በዓይነ ልቦናዬ ሳስብ ሰው እንዲህ መልካም ሊሆን ይችላል ወይ? ሰው እንደዚህ ጥሩ፣ ሰው እንዲህ አፍቃሪ መሆን ይችላል ወይ እያልኩ ሁሌ አስባለሁ። እና እስከ ዛሬ ትናፍቀኛለች፣ እስከ ዛሬ ትናፍቀኛለች። እና እናቴ ስላወቃችሁልኝ አመሰግናለሁ በጣም። እስቲ ስለ ለምቦዛይ ዜነባ እስካሁን ቁጭ ብላችኋልና እግራችሁን ዘርጋ እንዴ ቆማችሁ አጨብጭቡልኝ። አመሰግናለሁ፣ አመሰግናለሁ። ማን ያውቃል ትሰማኝ ይሆናል ወይም ታየኝ ይሆናል። ስለ ተፈጥሮ የምናውቀው በጣም ትንሹ ስለሆነ በዚህ ሰዓት ምናልባት ትሰማኝ ይሆናል ብዬ አስባለሁ። እና እምቦዬ እወድሻለሁ፣ ነፍስሽ በገነት ትኖርልኝ ማለት እፈልጋለሁ። ይህን ካልኩ በኋላ ትንሽ የምስጋና ፕሮግራም አለኝ። ምስጋና ፕሮግራሙን